መስቀል ላይ የሞተው ለኔ ነው። የተቀበረው ለኔ ነው። በሶስተኛ ቀን የተነሳው ለኔ ነው። ወደ ሰማይ ያረገው ለኔ ነው። በአብ ቀኝ የተቀመጠው ለኔ ነው። አንድ ቀን በክብር ተመልሶ የሚመጣው ለኔ ነው። እኔ ማለት በወደደኝ በእርሱ ከአሸናፊዎች ሁሉ የምበልጥ የእግዚአብሔር ምርጥ ልጁ ነኝ። ክብር ለእግዚአብሔር ይሁን። ለእግዚአብሔር ክብር ስጡ። ክብር ለኢየሱስ ይሁን። እንደምናደራችሁ፣ እንደምናረፈዳችሁ፣ የእግዚአብሔር ስም የተመሰገነ ይሁን። በጣም በፍጥነት አጭር ነገር ልንገራችሁ። አሸናፊ የምትሆኑበትን ሚስጥር ለማሸነፍ እንደ መግቢያ ማቴዎስ 5:43 ቁጥርን ላንብብላችሁና የተሰጠን የምታሸንፉበት፣ ማሸነፍ የምትፈልጉ ከሆነ፣ አሸናፊ ለመሆን፣ በምድር ላይ አሸናፊ ለመሆን፣ ጠላቶቻችሁን መርታት ከፈለጋችሁ፣ የሚገጥማችሁን ሰልፍ ማሸነፍ ከፈለጋችሁ ዛሬ ትጥቃችሁን ታስተካከላላችሁ። የጠላቶቻችሁን ትጥቅ ታያላችሁ። የጠላቶቻችሁን ትጥቅ ይዛችሁ ማሸነፍ አትችሉ። ጠላቶቻችሁን ማሸነፍ የምትፈልጉ ከሆነ ጠላቶቻችሁ ከታጠቁት መሳሪያ የተሻለና የተለየ መሳሪያ መታጠቅ አለባችሁ። በዚህ ምድር ላይ ስንኖር መጽሐፍ ሲናገር ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። ይዞራል። ስለዚህ ጠላት አላችሁ። ጠላታችሁ ማሸነፍ እንድትችሉ አለ ጴጥሮስ ሲነግረን በመጠን ኑሩ፣ ንቁ አለ። ስለዚህ ዛሬ በመጠን ኖረን ነቅተን መሳሪያችንን አስተካክለን ነው የምንወጣው። ጠላት የታጠቀውን መሳሪያ ታጥቀህ አታሸንፍም። መልእክቴ ይሄ ነው። ጠላት የታጠቀውን መሳሪያ ታጥቀን ማሸነፍ አንችልም። ማሸነፍ የምንፈልግ ከሆነ ጠላቶቻችን የታጠቁትን መጀመሪያ እንወቀው፣ ከዛ እኛ የምንታጠቀውን ምን እንደሆነ አውቀን እንሄዳለን ማለት ነው። ስለዚህ በዚህ መጽሐፍ ቅዱስ ክፍል ላይ ጌታ ኢየሱስ ክርስቶስ ሲያስተምር ቁጥር 43 ጀምሮ ያለውን ቃል ላንብብላችሁ እስከ 48። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ የሚጠላችሁን መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮች ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። የሰማይ አባታችሁ በድል ጉዳይ ፍጹም ነው። ይሸነፍ ይሆን እንዴ ተብሎ አይፈራም። የሰማይ አባታችሁ በንጽህና ንጹህ ነው፣ ቅዱስ ነው፣ ለዘላለም ነው የሚኖረው። ስለዚህ የእሱ ልጆች ናችሁ። እናንተ ደግሞ የእሱ ልጆች ከሆናችሁ የምታደርጓቸው መሳሪያዎቻችሁን አስተካክሉ። መሬት ላይ ስትኖሩ የምታደርጓቸው ነገሮች እንደዚህ ነው። ይሄንን የኔ ያልሆኑት፣ የእግዚአብሔር ልጆች ያልሆኑት ፈሪሳውያን የሚያደርጉት፣ እነዛ ቀራጮቹ የሚያደርጉት፣ ሌሎቹ ከእግዚአብሔር ርቀው የሚኖሩ ሰዎች የታጠቁትን መሳሪያ ታጥቃችሁ አታሸንፉም። እናንተ የምታሸንፉት ምን አድርጋችሁ ነው? ጠላትን ለማሸነፍ ከፈለጋችሁ እናንተ ጠላቶቻችሁ ምን አድርጓቸው ነው የሚለው? በሉልኝ። የተጻፈ ነው። ምን አነብ? ውደዱ። ጠላት ማለት ምንድን ነው? ጠላት እኛን ወዶን ነው የሚመጣው? ጠላት ለእኛ መልካም ፊት ይዞ ነው የሚመጣው? በጎ ነገር ይዞ ነው የሚመጣው? አይደለም። ማሸነፍ ከፈለጋችሁ ጠላቶቻችሁ የታጠቁት መሳሪያ አለ። ጠላቶቻችሁ የታጠቁት መሳሪያ አለ። መጽሐፍ ቅዱሳችሁን ሄዳችሁ ስትመለከቱ እስራኤልን ለ40 ቀን ያስማጠው የፊልስጤም ጀግና ጎልያድ የታጠቀው መሳሪያ ድፍን የእስራኤል ወታደር በሙሉ ቁጭ ብሎ ሲያጠናው ነው የኖረው። ገንባሌውን ያዩታል፣ ሰይፉን ያዩታል፣ ትጥቁን ያዩታል፣ ጥሩሩን ያዩታል፣ ራስ ቁሩን ያዩታል፣ የደረቱን ጥሩር ያዩታል፣ የታጠቀውን ያዩታል፣ የያዘውን ሻሞ፣ ሰውየው የታጠቀው ይሄ ነው። ስለዚህ እነዚህ ሰዎች 40 ቀን የፈጀባቸው የሰውየው የታጠቀውን ትጥቅ የላቸውም። የእሱ አይነት መሳሪያም ይዘው ቢወጡ ሰውየው ቁመቱ ረጅም ነው፣ ብረት ለበስ ነው። ስለዚህ እነዚህ ሰዎች 40 ቀን ያስማጣቸው እነሱ ብቻ አይደለም፣ ንጉሱ ሳይቀር 40 ቀን ያለቀሰው፣ 40 ቀን የተጨነቀው። ምክንያቱም ጦርነቱ በጣም serious ጦርነት ነው። ይሄን ለማሸነፍ የእስራኤል ወታደር በሙሉ የጠላቱን ትጥቅ ነው የሚያጠነው፣ የጠላቱን ቁመት ነው የሚያጠነው፣ የጠላታቸውን ድንፋታ ያለውን የሚያወራቸውን የሚያወጣቸውን የድምፅ tone ነው የሚያጠኑት፣ ድፍረቱን ነው የሚያጠኑት። Wow ብለው ተደንቀው ነው የሚሄዱት። ለምን? እነሱ የያዙት መሳሪያና እሱ የያዘው መሳሪያ አንድ አይደለም። ለማሸነፍ የጠላት አይነት መሳሪያ መታጠቅ አይጠበቅብህ። 40 ቀን እስራኤል ጭንቅ ውስጥ ነው ያለው። ሰውየው ይመጣል ሲባል ከእናንተ መካከል አንድ ሰው ምረጡ፣ ሻሞላውን እየያዘ አንድ ሰው ትመርጣላችሁ፣ እኔ ያለው እኔ ሀገሬን ነው የወከልኩት ፍልስጤምን፣ የእናንተ ደግሞ እስራኤልን ይወክልና እንገናኝ። ከዛ እናንተ ካሸነፍ የእናንተ የመደባችሁ ሰው እኛ ለዘላለም ባሪያ እንሆናለን። እኛ ደግሞ እኔ ደግሞ ካሸነፍኩ እናንተ ለዘላለም ባሪያ። የሀገራዊ ነው ጨዋታው፣ ሀገራዊ ነው። ጠላት ይዞት የመጣው ጦርነት ሀገራዊ ነው። ለዘላለም ባሪያ ለመሆን ይህንን ጦርነት ለማሸነፍ ጭንቅ ነበር። እግዚአብሔር ይመስገን ኃይሉም ጉልበቱም ዝማሬውም እግዚአብሔር የሆነለት ትንሽዬ ልጅ ለወንድሞቹ እንጀራ ይዞ መጣ። አጋጣሚ ጦርነቱ መካከል ሲገባ እዛ ጦርነት መካከል የሚወራው ሌላ ነው፣ የሚነገረው ሌላ ነው። ከዛ ገረመው። የታጠቀውን አየ፣ የለበሰውን አየ፣ የሰውየውን አቋም አየ። አየና ይሄ ያልተገረዘ ፍልስጤማዊ ምንድን ነው የሚያወራው አለ። በአምላኬ ባሮች ላይ ምንድን ነው አፉን የሚከፍተው አለ። ሁሉም ደነገጡ። ይሄ ድምፅ አልተሰማም እስከ ዛሬ። ደንግጠው ዞሮ ሲያዩት ትንሹ ዳዊት ነው። ኤልያብም አየው፣ ተናደደ። አንተ የልብህን ትዕቢትና ኩራት አውቃለሁ፣ ደግሞ እነዛን በጎች ለማን ጥለህ ነው የመጣኸው? እንዴት እዚህ ድረስ ትመጣለህ? አለው። ትቶት ዞር አለ ይላል። ይሄንን ሰውዬ እኔ ሄጄ እመተዋለሁ አለ። አቤኔር ሰማ። ምንድን ነው የምታወራው አቡሽ? እመተዋለሁ አለ። አማራጭ ስላልነበረ ጎትተው ሳውል ጋር ይዘውት ሄዱ። አቤኔር እየጎተተ ምርጫ የለም፣ ምርጫ የለም። ይሄን ሰውዬ፣ ይሄንን ሰራዊት፣ ይሄን ታጣቂ ማሸነፍ የሚችል ኃይል ያለው ሰው መካከላቸው አልነበረም። ስለዚህ እሱን ለማሸነፍ ንጉሱ የሚያጠናው የሰውየውን አልባሳትና የታጠቀው መሳሪያ ብቻ ነው። ለዚህ ነው ዳዊትን አትችለውም፣ እሱ በብዙ ጦር ሜዳና ግንባር ላይ አሸንፏል። ፍልስጤማዊ ጀግና ነው። ከልጅነቱ ጀምሮ የጦር ምናምን መሳሪያ ትጥቅ ታጥቆ ኑሮ እዛ ውስጥ ነው ብሎ ልምዱን ያካፍለዋል። ዳዊት ደግሞ ሰማውና እኔ ደግሞ ላካፍልህ አለው። እኔ ደግሞ የአባቴን በጎች ጠብቃለሁ። ጥቂት የአባቴ በጎች አሉ፣ ጫካ ነው የምውለው አለው። አንዳንዴ ድብ ይመጣል፣ አንዳንዴ አንበሳ ከበጎቼ መካከል ከመንጋ መካከል ይወስድብኛል። ከዛ አሳድድና ይዘውና አስጥለዋለሁ። አንዳንዴ ደግሞ ከተነሳብኝ ገለዋለሁ አለው። ማንን? ድቡን፣ አንበሳውን። እንዴት? ኃይሌም ዝማሬም ጉልበቴም እግዚአብሔር ስለሆነ። ወገኖቼ ዛሬ ትጥቅ ቀይሩ። ጎልያድ በታጠቀው ሰራዊት፣ እሱ በታጠቀው ሰይፍ አይደለም ዳዊት የገጠመው፣ ሌላ መሳሪያ ነው ይዞ የመጣው። ማን የሚባል? እግዚአብሔር የሚባልና ወንጭፍ የሚባል። እግዚአብሔር ያሳየ። አሁን አየህ፣ ጠላትን የምትገጥመው በጠላት በራሱ መሳሪያ ከሆነ አታሸንፉ። በጠላት ጠላት በሆኑባችሁ ሰዎች ጠላት ሆናችሁ አታሸንፉ። ጠላቶቻችሁን መሳሪያው ምን በሏቸው? ውደዷቸው። አቤት ኢየሱስ ሲያስታጥቅ እኮ ነው። ጠላቶቻችሁን ውደዷቸው። የሚረግሙን እኮ አሉ። ጠዋትና ማታ ይነቀሉ ይገልበጡ ምናምን የሚረግሟችሁ አሉ። እነሱን ደግሞ መርቋቸው። ምን አይነት መሳሪያ ነው? ዛሬ ይህን መሳሪያ ታጥቆ የሚሄድ ሰው ካለ ዘመኑ በድል ይጠናቀቃል። የሰማኝ አሜን ይበለኝ። እንዴ ጠላቶቻችሁን ውደዱ፣ የሚረግሟችሁን ምን አድርጓቸው? በቃ መርቋቸው። ምን ብላችሁ ምርቅ አድርጓቸው። እግዚአብሔር ይሄ ጌታ ይባርክ፣ እግዚአብሔር ይባርክ ይላል። እሱ አይደለም ኢየሱስ የምር መርቋቸው። አንዳንድ ሰው እኮ ድህነት ነው የሚያሰቃየው። አንዳንድ ሰው እኮ በቃ ችግር ነው እንደዚህ ተራጋሚ ያደረገው፣ ምንም ማድረግ ስለማይችል ነው። ከችግር ውስጥ ቢወጣ ትዝ አንለው። እስቲ አሜን በል። የአንዳንድ ሰው እኮ ድህነቱ ቢነሳለት እኔ ትዝ አልለውም፣ ትዝ አልለውም። ስቃይ ውስጥ የገቡ ሰዎች፣ ስራ የሌላቸው፣ ጭንቅ ውስጥ ያሉ፣ አይምሯቸው የተዘጋ sealed የሆነ፣ የእግዚአብሔርን ነገር አሻግረው ማየት ያቃታቸው፣ እግዚአብሔር እንደፈጠራቸው የጠፋባቸው፣ እግዚአብሔር ከመክሊት ጋር እንዳመጣቸው ማያውቁ፣ መክሊታቸውና መንገድ የጠፋባቸው፣ የህይወት ካርታ የጠፋባቸው ቁጭ ሲሉ የሚሰራ ሰው ሲያዩ ጭቃ እየበጠበጡ ይረጫሉ። ምንም ማድረግ አይቻልም። እነዚህ ሰዎችን ካልባረክናቸውና እግዚአብሔር የልቦናቸውን ዓይን አብርቶ ማስተዋል ሰጥቷቸው ከወደቁበት ተነስተው እግዚአብሔር ስራ ሰጥቷቸው በመክሊታቸው busy ቢሆኑ ትዝ አይላቸውም እኮ። መርቋቸው። የሚረግሟችሁ አሉ፣ መርቋቸው። እስቲ መርቃለሁ። የሚጠሉህን ደግሞ ለማሸነፍ ምን አድርግ ነው የሚለው? ጠላቶቻችሁን ውደዱ፣ የሚረግሟችሁ መርቁ፣ ለሚጠሏችሁም ደግሞ ምን አድርጉ? መልካም በሉ እስቲ። እግዚአብሔር ያሰ የሚጠላህን ሰው፣ የሚጠሏችሁን ሰዎች ጠልታችሁ አታሸንፏቸው። የሚጠሏችሁን ጠልታችሁ ማሸነፍ አትችሉም። እመኑኝ። በጣም የሚጠሏችሁን ሰዎች እናንተ ሌላ ጥላቻ የሆነ modify የተደረገ ከነሱ upgrade ያደረገ ጥላቻ ይዛችሁ አታሸንፏቸው። አብረው ነው ጭቃ ውስጥ ይዘዋችሁ ቢሄዱት።
ማሸነፍ ከፈለጋችሁ የሚጠሏችሁ መሆናቸውን ካወቃችሁ አነፍንፋችሁ መልካም አድርጉላቸው፣ ስጦታ ስጧቸው፣ ቅድሚያ ስጧቸው፣ አንዳንድ ነገር አድርጉላቸው፣ ቸርነት አድርጉላቸው። የሚጠሏችሁን አዎ፣ ማሸነፊያው መንገድ ነው እኮ ነገር። ትጥቅህን አስተካክል። ጎልያድ የያዘውን ሰይፍ ለማስጣል ዳዊት ትልቅ ሰይፍ ይዞ አልመጣም። ዳዊት ለማሸነፍ ይዞ የመጣው የሰራዊት አምላክ እግዚአብሔር እንደሱ ነው ያለው። ምዕራፍ 17 ሄዳችሁ ትመለከቱ እንደሱ ነው የሚለው። ሄዳችሁ ተመልከቱ ከ45 ቁጥር ጀምሮ። አንተ አለው ሰይፍና ጭሬ ይዘህ ትመጣለህ። አንተ ሰይፍና ጭሬ ይዘህ ትመጣለህ፣ እኔ ደግሞ የተገዳደርከው የእስራኤልን አምላክ በሱ የእስራኤል አምላክ በጭፍሮቹ አምላክ ስም እመጣብሃለሁ። የእሱን ስም ይዤ ብመጣለሁ አለቅ። ሌላ ነገር ይዤ ብመጣለሁ አላለም። እሱን ያዘና እግረ መንገድ ከወንዝ አምስት ድንጋይ ለቀመና ኮሮጆ ውስጥ ከተተና ወንጭፉን ይዞ ዱላ ይዞበት መጣ። አለቅ። ሰውየው ያ ሁሉ ታጥቆ ሌላ ታጣቂ ሰውዬ ብረት በብረት የሆነ ሰው ሲጠብቅ ድቁ ድቁ እያለ መጣበት። አየው፣ ተናደደ። እኔ ውሻ ነኝ ወይ? አያችሁ፣ ራሱ ነው እኮ ውሻ ያለው። ዳዊት ውሻ አላለ። እኔ ውሻ ነኝ ወይ በትር ይዘህብኝ የምትመጣው አለው። ዛሬ በአምላኮቹ ስም ረገመው ይላል። ዳዊት ደግሞ ቀበል አረገና ዛሬ አንተ የተገዳደርከው በአምላኮች ስም መጣብሃለሁ፣ አንገትህን አነሰዋለሁ፣ አንገትህን እቆርጠዋለሁ፣ የሰማይ ወፎችን ጠርቻለሁ፣ የፍልስጤማውያኖችን ሬሳ ይበላሉ ዛሬ አለው። ዛሬ በእስራኤል ዘንድ አምላክ እንዳለ ይታወቃል አለ። ይኸውላችሁ፣ አያችሁ ውጊያው ማሸነፍ ከፈለጋችሁ እግዚአብሔርን ታጠቁት። አትጨራረሱ። በጥላቻ መሸናነፍ የለም። የሚጠሏችሁ በመጥላት አታሸንፉ። የሚጠሏችሁ ላይ meme በመስራት አታሸንፉ። የሚጠሏችሁን ውደዷቸው። እኔ አይደለሁም። የሚጠሏችሁን መልካም አድርጉላቸው። እኛ መልካም የምናደርገው ለማን ነው? የሚጠሏችሁን መልካም አድርጉላቸው። የሚያሳድዷችሁ ደግሞ አሉ። አዎ፣ እነሱ ማሸነፍ ትፈልጋላችሁ። የሚያሳድዷችሁ አዎ፣ እየተከታተላችሁ እግር በእግር ህይወታችሁን፣ ነገራችሁን፣ ስራችሁን፣ ቢዝነሳችሁን፣ የያዛችሁትን ነገር የሚያስጥሉ፣ የእናንተን ነገር እየተከታተሉ የሚያጠፉባችሁ አሉ። አዎ፣ እየተከታተሉ ጭቃ እየበጠበጡ የሚረጯችሁ አሉ። እየተከታተሉ የእናንተ ነገር የሚያበላሹ አሉ። አዎ፣ እነሱ ደግሞ ጸልዩላቸው፣ ጸልዩላቸው። እግዚአብሔር ሆይ አይናቸውን ክፈት። እያሳደዱ ክፋት የሚያደርጉባችሁ የሚያሳድዷችሁ። ሐዋርያት እኮ ሳኦልን ያተረፉት በጸሎት። ተሰብስበው ሌላ ስራ አልነበራቸውም። ሲጸልዩ ይጸልያሉ። በማዕድ የሚያገለግሉ ሰዎች እኛ ለጸሎትና ለቃሉ እንተጋለን ነው የሚሉት። ትጋታቸውም ጸሎትና ትጋት ቃል ነው። ስለዚህ ያሳድዳቸው የነበረው ሳኦል በምን ተገኘ ካላችሁ በጸሎት፣ በጸሎት። የሚጸልይልህ ሐናንያ የሚባል ሰው አለ፣ ሂድ ይጸልይልሃል ነው የተባለው። ሳኦል አሳዳጁ ሰውዬ በምን ተረፈ ካላችሁኝ እሱ ለማሳደድ የተቀበለው ደብዳቤ ነበረ። የሱ የተሻለ ሌላ ደብዳቤ ተቀብሎ ቆንጨራ ይዘው አላባረሩትም። እየሮጡ የሚጸልዩ ነበሩ። ለሚያሳድዷችሁ ደግሞ ምን አድርጉላቸው? ጸልዩላቸው። ዛሬ ትጥቃችሁን ቀይሩ። እኔ ጦርነት የለብኝም የሚል ሰው እዚህ ቤት የለም፣ እዛም የለም። የጠላታችሁ አይነት መሳሪያ አትታጠቁ። ክፋት የታጠቀ ባል ሲኖርሽ ክፋት አትታጠቂ። ክፋት የታጠቀች ሚስት ስትኖር ክፋት አትታጠቅ። ተንኮል የተላበሱ ሰዎች ስታዩ ተንኮል ፍጹም አያዋጣችሁ። ቆይ እሰራለታለሁ ይላሉ። Cheat ያደረገ ባል ሲኖራቸው cheat ያደርጋሉ። ቀሽሞች። አይደረግም። ጸልዩለት፣ እግዚአብሔር አይምሮ እንዲከፍተው፣ ምን እያደረገ እንደሆነ፣ አይኑ ሲከፈት ምን እያደረገ፣ ቤተ ክርስቲያን ላይ ምን እያደረገ እንደሆነ። ወንድሞቼ፣ ሳኦል እኮ ለምን ታሳድደኛለህ ነው የተባለው። ማን አንተ አለው። ማን አንተ? እኔ መቼ እንደዚህ አይነት ብርሃን አሳድጃለሁ? No, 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 no። የምታሳድደው እኮ እኔን ነው። ሐናንያን ነው አለ። ጴጥሮስን ነው አይደለም፣ እኔን ነው። ወገኖቼ፣ እህትና ወንድሞቻችሁን የምታሳድዱ፣ በእህትና በወንድሞቻችሁ ላይ ክፋት የምታደርጉ፣ ጠዋትና ማታ የምታሳድዱ፣ ጭቃ እየበጠበጣችሁ የምትረጩ ኢየሱስ ላይ እኔን ነው አለ። ምን ማለት ነው? ይኸው እሱ ማለት እኔ ማለት ነው። እኔ ጌታ አላወቅኩ፣ አሁን ምን አደርግ ዘንድ ትወዳለህ? ለሚያሳድዱን ሰዎች ደማስቆ ነው የሚያስፈልጋቸው። ስለዚህ ለሚያሳድዷችሁ ሰዎች ጸልዩላቸው። ብርክክ በሉና እግዚአብሔር ሆይ እባክህ አይኑን ክፈተው፣ አይኑን ክፈተው፣ ይይ ምን እያደረገ እንዳለ ይይ። በጣም ብዙ ሰው ቤተ ክርስቲያን ቁጭ ብሎ እውር ነው። ለዚህ ነው ኤፌሶን ሰዎችን ጳውሎስ ሲጸልይላቸው እኔ የልቦናችሁ አይኖች እንዲበሩ ጸልያለሁ። Church እኮ መጥተዋል ሰዎች። የልቦናችሁ አይኖች እንዲበሩ ጸልያለሁ። ለምንድን ነው የምጸልየው? የልቦናችሁ አይኖች ሲበሩ ለምን እንደተጠራችሁ ታውቃላችሁ። የርስቱ ክብር ባለጠግነት ምን እንደሆነ ታውቃላችሁ። በእናንተ ውስጥ ያለው ኃይል ታላቅነቱን ትረዳላችሁ።
ትረዳላችሁ። አያችሁ፣ አይን ሲበራ ነው ማንነታችን የምናውቀው። አይን ካልበራስ እውር ነህ። ማንን ምን እንደምታረግ አታውቅም። ኢየሱስን እንደምትደበድበው አታውቅም። አይን ሲከፈትስ አካሉ ነው፣ እሱ ራስ ነው። ቤተ ክርስቲያንስ ሁሉም በሁሉ የሚሞላ እርሱ ሙላት ናት። እኛ አካሉ ነን። ምኑን እየቀረጠፍከው እንደሆነ አታውቅም። አይን ሲከፈት ግን የሚደረግና የማይደረግ ታውቃለህ። ትጥቅ ቀይሩ። ማሸነፍ ከፈለጋችሁ፣ ጠላቶቻችሁን ድል መንሳት ከፈለጋችሁ ጠላትህን ውደደው። ይሄ ጸሎት ይፈልጋል፣ ጸጋ ይፈልጋል። ከመሬት ተነስተን ብድግ ብለን ወድ አይቻልም፣ ከባድ ነው። ግን ጸልየን ጸጋ ተቀብለን፣ አሜን። አዎ፣ ጸልየን ጸጋ ተቀብለን ለሚረግሙን ምርቃት የለንም ሌላ የሚረግሙንን ሰዎች እንመርቃቸዋለን፣ ካሉበት ችግር እንዲወጡ። የአንዳንድ ሰዎች ያስታውቃል፣ አፋቸው ላይ comment ኣቸው ላይ ያስታውቃል። ጉስቁልና ነው፣ ከፍተኛ የሆነ ጉስቁልና አለ። በጣም ብዙ ነገር መሆን ሲችሉ አልሆኑም። ከዚህ የተነሳ ስራ የላቸውም። አይምሯቸው የሰይጣን office ሆኗል። እነዚህ ሰዎች ጸልዩላቸው፣ እግዚአብሔር እድል ፈንታቸው እንዲሰጣቸው። ምን በወጣቸው ለምን ይሰቃያሉ? ጸልዩላቸው። የሚጠሏችሁን መልካም አድርጉላቸው፣ ለሚያሳድዷችሁ ደግሞ ምን አድርጉላቸው? ጸልዩላቸው። እርሱ አባትህ የኔ አባት ጌታዬ የምትሉት እርሱ ይለናል መጽሐፍ ቁጥር 46 አካባቢ። እርሱ ይላል በክፉዎችና በበጎዎች ላይ ፀሐይን ያወጣልና። የኔን ነገር እንዲቀይር ያደረገ ቁም ነገር ነው በነገራችሁ። ይሄ ቃል የኔን ታሪክ ቀይሮታል። ስለ እግዚአብሔር ማወቅ ከፈለጋችሁ ይሄ ነው እግዚአብሔር። እግዚአብሔርን አመልካለሁ ብላችሁ መጽሐፍ ሲናገር አንተ ግን እግዚአብሔርን ለመምሰል ነው ራስን አስለምድ የሚለው፣ የሚመስለው ይሄንን። እርሱ እግዚአብሔር በጻድቁም በኃጢአተኛውም ላይ ምን ያወጣል? እስቲ ይሄ ፀሐይ ባለቤት የኔ አባት ነው በሉ። ይሄ ፀሐይ የወጣው ለማን ነው? የት church ላሉ ሰዎች ነው? የየትኛው ብሔር ነው? ይሄ ነው የእናንተ አምላክ። እርሱ አባቴ የምትሉት፣ ጌታ የምትሉት፣ እከተለዋለሁ የምትሉት፣ አስታጥቀኝ የምትሉት እሱ በጻድቁም በኃጢአተኛውም ላይ ፀሐይ ያወጣል። ስስታም አይደለም፣ ሰቀቀናም አይደለም። ጌታ ነው፣ ደግ ነው፣ ለሁሉም ነው። እደጉ የተባልነው ወደዚህ ነው። ያወጣል። በኃጢአተኞች ላይ ዝናብን ያዘንባል። በጻድቁም በኃጢአተኛውም ላይ ዝናብ የሚሰጠው ለጻድቅ ብቻ፣ ለሁሉም ነው። ፀሐይም ዝናብም የሚሰጠው ማ? እግዚአብሔር። በቃ ታጠቁት። የእናንተ አባት እሱ ነው። እናንተ የሚወዷችሁ ብትወዱ ምንድን ነው የእናንተ ብልጫ? የእግዚአብሔር ልጅነታችሁ። ይሄንንማ ምን ዋጋ አላችሁ? የሚወዷችሁ ብቻ እየተከተላችሁ ብትወዱ ምንድን ነው የእናንተ ዋጋ? ክርስቲያኖች የሆነ box ሰርታችሁ የሆነ box ውስጥ እየተጠቀጠቃችሁ ያላችሁ፣ በክፋት የተሞላችሁ፣ በጥላቻ የተሞላችሁ፣ አባታችሁን ተዋወቁት። በመጀመሪያ አባታችሁን ተዋወቁት። አባታችሁ ይሄ ነው። የሚወዷችሁን እንድትወዱ ብቻ አይደለም እሱ እየጠበቃችሁ ያለ። ምንድነው? ምን ዋጋ አላችሁ? የሚወዷችሁ ብቻ እየሄዳችሁ እያነፈነፋችሁ የሚወዷችሁ ላይ ብቻ busy ብትሆኑ ምንድነው ዋጋችሁ? የእናንተ ምን ዋጋ አላችሁ? ቀራጮች እኮ ይህንኑ ያደርጋሉ። ከእግዚአብሔር ጋር ያልሆኑት ሰዎች የሚወዷቸውን ይወዳሉ። ከሚመቻቸው ጋር በሰላም ይኖራሉ። ምንድን ነው እያለን ያለው? እያስታጠቀን ያለው ከፍ በሉ እያለን። እስቲ ከፍ እላለሁ በሉ። ያንኑ ያደርጉ የለምን ቀራጮቹ? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? Box ሰርታችሁ ህብረት በጌታ ብቻ ብትሉ ምንድን ነው የእናንተ ብልጫ? ወንድሞቻችሁ ብቻ ምንድን ነው የእናንተ ብልጫ? ክርስትና ብልጫ ነው፣ በብልጫ መኖር። እስቲ እበልጣለሁ በሉ። ጮክ በሉና እኔ እበልጣለሁ በሉ። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን የተባለ ክርስትና ምንድን ነው? በብልጫ ነው መኖር ያለብን። ብልጫችን ምንድን ነው ከተባለ የሚጠሉንን መውደድ። ብልጫችን ምንድን ነው ከተባለ ከኛ box ውጭ ያሉ ሰዎችን መውደድ፣ ከኛ ሰፈር ውጭ፣ ከኛ ብሔር ውጭ፣ ከኛ እምነት ውጭ ያሉ ሰዎችን መውደድ። ይሄ የጌታ ትምህርት። ትጥቃችሁን አስተካክሉ። ከ box ኣችሁ ውጡና ውደዱ። ወንድሞቻችሁ ብቻ እጅ ብትነሱ፣ እነሱን ብቻ ብታከብሩ፣ ወንድምዬ ምናምን ብትሉ ምንድን ነው? ምንድን ነው ይሄ? እነሱን ብቻ እጅ ብትነሱ፣ እነሱን ብቻ ብታከብሩ፣ እነሱን ብቻ respect ብታደርጉ ምንድን ነው ብልጫችሁ? አሕዛብስ ማለት ከእግዚአብሔር ጋር ያልሆኑ ሩቅ ያሉት ያንኑ ያደርጉ የለምን? አሕዛብም ወንድሞቻቸውን፣ friend ኦቻቸውን፣ ቢጤዎቻቸውን፣ መሰሎቻቸውን በደንብ እጅ ይነሳሉ። በደንብ ነው የሚያከብሩት። ዛሬ ትጥቃችሁን አስተካክሉ። በሰማይ ላለው ለአባታችሁ ልጆች መሆን ከፈለጋችሁ ትጥቃችሁን አስተካክሉ። የእናንተ አባት የዚህ ፀሐይ ባለቤት ነው። የእናንተ አባት የዝናቦቹ ባለቤት ነው። የእናንተ አባት box ሰርቶ፣ box ሰርቶ የራሱን frame ሰርቶ እንደዚህ ለይቶ የሚኖር አምላክ አይደለም። እግዚአብሔር ፍቅር ነው። ዓለምን ነው እንዲሁ ወደደ የሚለው። ዓለምን ሁሉ ይወዳል አይወድም? የኛ አባት እ ዓለም አትውደደው እንጂ እሱ እኮ ዓለምን ይወዳል። እኛ ደግሞ ምሰሉ የተባልነው እሱን ነው፣ ዓለምን አይደለም። ዓለምን ሳይሆን እሱን እንድንመስል ስንጠየቅ የእኛ ፍቅር ለሌሎቹም ሰዎች ነው፣ ከአጥራችን ውጪ ነው እያልኩ ያለሁት ከገባችሁ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ደግሞ ምን ሁኑ? ፍጹማን። ክርስትና የሚታደግ ነው። አንድ ቦታ ተበይደን በቃ ብለን ዘግተን ቁጭ የምንለው አይደለም። እድገት ይፈልጋል። ጠላታችሁ የታጠቀው መሳሪያ ታጥቃችሁ አታሸንፉ። ሰይፍ ይዛችሁ አታሸንፉ። ጥላቻ ይዛችሁ አታሸንፉ። ክፋት ይዛችሁ አታሸንፉ። ምቀኝነት ይዛችሁ አታሸንፉ። ተንኮል ይዛችሁ አታሸንፉ። አታሸንፉ። ጴጥሮስን ጠይቁት፣ ሲናገር 2:21 ላይ፣ አንደኛ ጴጥሮስ 2:21፣ ፍለጋው እንድትከተሉ ምሳሌ ትቶላችሁ እሱ ስለ እናንተ መከራ ተቀብሏል ይላል። ፍለጋ ትቶላችሁ ሄዷል። ምንድን ነው ፍለጋው? ምሳሌ ማለት ነው። ምሳሌ ትቶላችኋል። ምንድን ነው ያደረገው? እሱ ኃጢአት አላደረገም። Okay። ሌላስ? በአፉ ተንኮል አልተገኘም። ሌላስ? ሲሰድቡት መልሶ አልተሳደበም። መከራ ሲያደርሱበት አልዛተ፣ አልዛተ። በጽድቅ ለሚፈርድ ጌታ ራሱን አሳልፎ ሰጠ ይላል። ጠፍቶበት ነው እሱ መሳሪያ? ኢየሱስ እዛ ጋር ለከፉበት ሰዎች መልስ አጥቶ ይመስላችኋል? ለሚወደው፣ ላቀረበው፣ ወደ ደረቱ ላስጠጋው ለይሁዳ መልስ ያጣ ይመስልሃል ኢየሱስ? እዛው ወጭት ውስጥ አምጥቶ የጎረሰው አንቆት እንዲገለው ማድረግ አቅቶት ነው ኢየሱስ? ምን ይሳነዋል? መግደልም ማዳንም በሱ እጅ ነው። የከፋበት ይሁዳን ያጥበው ነበር brother። ቀብድ የበላበትን ይሁዳ፣ የሚክደውን ጴጥሮስ አብሮት ነበር። ተቃቅፎ ነው የነበረው። የዘመሩት ሰዎች የዘመሩበትን ጃኬት ለብሰው ስቀለው ሲሉ እሱ የሆነ ነገር ማድረግ ይችላል። እስቲ ውረድ ሲባል መውረድ አቅቶት አይደለም። ጠላቶቹ ከበውት በሱ ላይ የሚያወጡትን ንግግር በተሻለ ማናገር ይችል ነበር ጌታ። ግን ያደረገው ምንድን ነው? ያ ሁሉ መከራ ሲደርስበት የሚያደርጉትን አያውቁምና ይቅር። ኢየሱስ ዓለምን ያሸነፈው ትጥቅ ቀይሮ ነው። ዓለም በታጠቀችው ትጥቅ አይደለም። ዓለም የታጠቀችው ትጥቅ ክፉ ነው፣ ክፋት ነው፣ ምቀኝነት ነው፣ ተንኮል ነው፣ ሴራ ነው፣ ሴራ ነው፣ አድማ ነው፣ ስውር ነው፣ hidden ነው፣ እየሳሙ መሸጥ ነው። ዓለም ታጥቃበት የመጣችው እስሩ ቁጭ ብላ በክፋት ነው። እሱ ግን ሌላ ነው። Level ኡ ከፍ ብሏል። ማሸነፍ ከፈለጋችሁ ትጥቅ ቀይሩ እያልኩ ክርስቲያኖች፣ ማሸነፍ ፈልጋለሁ ፓስተር ቸሬ ካላችሁ ትጥቃችሁ ምንድን ነው? ጦርነቱ ምን አይነት ነው? የጦርነቱ አያያዝ እንዴት? ምን ይዘው ነው ሰዎች የከበቧችሁ? እሱ ማሸነፍ ትፈልጋላችሁ? ያው መሳሪያውን ቀይሩት። ክፉ ሰው አለ አጠገባችሁ፣ እናንተ ደግ ሁኑለት። የሚያሳድዳችሁ ሰው አለ፣ ጸልዩለት። የሚጠላችሁ ሰው አለ፣ ውደዱት። መልካም አድርጉ። የዛን ጊዜ ድሉ የማን ይሆናል? የኛ ይሆናል። ጎልያድ የያዘው ብረት ነው፣ ዳዊት የያዘው እግዚአብሔር ነው። ከዛ በኋላ ያሰደበው ተነጋገሩ፣ ይዞት የመጣው መሳሪያን አወጣ። እናንተ የወንጭፏ ላይ ያለችው ድንጋይ ያን የሚያክል ግዙፍ ብረት ለበስ ጣለችው ብላችሁ የምታስቡ ከሆነ ምስኪኖች ናችሁ። ይሄ ነው በጣም ብዙ ሰውን ስህተት ውስጥ የሚጥለው ይሄ ነው። ዳዊት ይዞት የመጣው መሳሪያ ድንጋይ አይደለም፣ የእስራኤልን ጭፍሮች አምላክ ነው ይዞ የመጣው። ዳዊት ይዞት የመጣው በድፍረት በእምነት ድንጋዩን ወረወረው እንጂ ድንጋዩ ጋር እግዚአብሔር አለ፣ የታመነበት እግዚአብሔር አለ። ዛሬ አምላክ እንዳለ ይታወቃል አለ። ይሄን ሲል እግዚአብሔር አለው ልጄ እመጣለሁ፣ አስተዋውቃለሁ ራሴን አለ። አለቀ። አሽከረከረ ሰውየው እንጂ ይዞት ሻሞላውን እኮ ይላል። ገና እኮ ሻሞላ ሊፋለም ነው ከዱላ ከያዘው ሰው ጋር። No፣ ግንባሩን ይላል መጽሐፍ። በ amazing እኮ ነው፣ ተአምር እኮ ነው። የራስ ቁር ያደረገን ሰውዬ ግንባሩን መምታት። ይሄንን አነጣጥሮ መቺ ማን ነው? እግዚአብሔር። ዳዊት አነጣጥሮ ይወረውራል። አነጣጥሮ የሚመታው ኢላማውን እንዲያገኝ የሚያደርገው እግዚአብሔር እግዚአብሔር። ጎልያድ ተዘረረ፣ ፊልስጤማያኖች ሸሹ፣ እስራኤል ቤት ድል ሆነ። በምን? በሰይፍ ነው? በጭሬ ነው? በሰራዊት ብዛት ነው? አይደለም። ፈርጣማ ጉልበት ያለው ሰው ሊጣላችሁ ሲመጣ አታሸንፉት። ጉልበት በጉልበት አይሸንፍም። ለጉልበተኛ ሌላ ጉልበት አለ። እስቲ አሜን። በጣም ፈርጣማ ገንዘብ ካላቸው ሰዎች ጋር fight ውስጥ አትግቡ። በእግዚአብሔር ፊት ጸልዩ፣ ለእግዚአብሔር ስጧቸው። ይኸውላችሁ ብልህ ብልህ አጫዋቹን የሚጫወተውን ሰውዬ ያይና ተጫዋቹን ይቀይራል። ብልህ እንደዚህ ነው የሚያደርገው። ለዚህ ነው መጀመሪያ ሰራዊቱ እንትን ከሆነብህ ቀድመህ ሂድና ታረቀው ይላል። ይቅርታ ጠይቅና deal አድርግ ነው የሚለው። ተፋለም አይልህም መጽሐፍ። ስለዚህ ያላቅማችሁ የማይሆን ነገር ውስጥ አትግቡ። መሳሪያ ቀይሩ። በጥላቻ የተለከፋችሁ ሰዎች ጥላቻችሁን አውልቁና ደግነትን፣ ቸርነትን፣ የዋህነትን፣ ሰላምን፣ ፍቅርን፣ በጎነትን ልበሱ። ማሸነፍ ከፈለጋችሁ የክርስትናው ጦር መሳሪያ አልተቀየረም። አሜን። ይሄንን እንለብስና ጌታችንን ታምነን እንቆማለን። ድሉ የማን ይሆናል? እግዚአብሔር። የእግዚአብሔር። ታስታውሳላችሁ፣ የዛን ጊዜ በንጉስ ማን ነው ኢዮሳፍጥ ዘመን የነበረውን ጦርነት በጣም እንዴት ነው የሚሻለው ሲባል ይሁዳ ይቁም ያመስግን፣ ዘማሪዎቹ ጌጠኛ ልብሳቸውን ይልበሱ፣ ምሕረቱ ለዘላለም ነውና እያሉ ይዘምሩ ነው የተባለው። ይህን ጦርነት አንተ አትዋጋም እኔ ነኝ የምዋጋው አለ እግዚአብሔር። ከፈለገ እኮ እግዚአብሔር ጣልቃ ይገባል። ሰራዊት እዚህ ጋር ተሰልፎ መጥቶ እኔ ነኝ ይሄ ጦርነት ያንተ አይደለም አለ። እና ምን እናድርግ? ጌጠኛ ልብስ ልበሱ። መዘምራኖቹ ልብሳቸውን ለበሱ፣ ጌጠኛ ልብሳቸውን ለበሱና ምሕረቱ ለዘላለም ነው ብለው ዘመሩ። እግዚአብሔር ድብቅ ጦር አስነሳ ይላል። ይኸውላችሁ fight ውስጥ አትግቡ፣ ግድ የላችሁ። የቀረችላችሁ ዘመን ይህ ጭቃ ሩጫ ሮጣችሁ እንዳታልፉ። ጉዳዩን ለእግዚአብሔር ስጡት። አሜን። የእኛን ድርሻ እንወጣለን፣ የእግዚአብሔርን ለእግዚአብሔር እንሰጣለን። የጊዜን ለጊዜ ሰጥተን በሰላም እየዘመርን እንጨርሳለን። እስቲ አሜን። ዛሬ መሳሪያ ቀይሮ መሄድ የሚፈልግ ሰው አለ? ተነስተን እንቆም። እጆቻችሁን ከፍ አድርጉና በእግዚአብሔር ፊት ዛሬ መሳሪያዬን ቀይሬ እወጣለሁ በሉና ጸልዩ። መሳሪያዬን ቀይሬ እወጣለሁ። የሰራዊት አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ለልጆችህ ዛሬ የመሳሪያ ለውጥ ይሁን። የመጣኸው አንተ ትጥቃችንን ልታስቀይረን ነው። ዛሬ ወንጭፎቻችን እንዲነሱ፣ አንተን ይዘን እንድንወጣ፣ በዚህ ጦርነት አንተ እንድትዋጋልን ቅድሚያ እንድንሰጥህ እንድትረዳን እለምንሃለሁ። ከዚህ ሰዓት ጀምሮ የአስተሳሰብ ለውጥ፣ የአእምሮ ለውጥ፣ የልብ ለውጥ፣ የውሳኔ ለውጥ፣ የፍላጎት የእርምጃዎቻችን ሁሉ ለውጥ ይደረግባቸው። እንደ ቃል በጌታ በኢየሱስ ስም በእያንዳንዳችን ላይ ኃይለኛው ጸጋህ ይለቀቅ። አሸናፊ የሚያደርገው ያንተ ሞገስ ይምጣልን። በክብር ይሄን ጉባኤ ንካው። በጌታ በኢየሱስ ስም ይሄ ጉባኤ በስም የተነካ ይሆን፣ በኃይል የተሞላ ይሆን፣ በጸጋ የተሞላ ይሆን። በኢየሱስ ስም ይሞላ። 2 ደቂቃ እጆቻችሁን አንሱና ጠላቶቼን ወዳለሁ፣ ለሚያሳድዱኝ ጸልያለሁ እያላችሁ ጸልዩ። እስቲ የምር አሁን እየፈታችኋቸው ጸልዩ። የሚጠሏችሁ ውደዱ፣ የሚያሳድዷችሁ መርቋቸው። በጌታ በኢየሱስ ስም በከፉባችሁ ሰዎች መልካም አድርጉ። ከዚህ ሰዓት ጀምሮ አስተሳሰባችንን የሚለውጥ የእግዚአብሔር ጸጋ፣ ወገኖቼ፣ ጌታ ኢየሱስ ሲናገር ከንግግሩ ጀርባ መንፈስና ኃይል አለ። ከቃሉ ጀርባ ጸጋ አለ። ይሄ ጸጋ ይሰጣቸዋል። እንዴት ቻለችው? እንዴት አሸነፈ? እንዴት አሸነፈችው የሚባል ታላቅ ነገር በሕይወታችሁ እግዚአብሔር ያደርጋል። ይሄ ጸጋ በኢየሱስ ስም በቤታችሁ ላይ ይስራ፣ በኑሯችሁ ላይ ይስራ። አሸናፊዎች የሚያደርግ ጸጋ፣ ለትውልድ መድኃኒት፣ ያ ትንሽ ዳዊት ለሀገሩ መፍትሄ እንደሆነ በኢየሱስ ስም ለዘሮቻችሁ፣ ለቤተሰቦቻችሁ፣ ለቤተ ክርስቲያን፣ ለሀገሪቱ በኢየሱስ ስም መፍትሄ ያርጋችሁ። በኢየሱስ ስም ያርጋችሁ፣ መፍትሄ ያርጋችሁ። ጌታ ሆይ፣ ይህንን ስለምታደርግ እጅግ አድርጌ አመሰግናለሁ። አንተ ያላለበስካቸው ማንኛውም አይነት ቡትቶ ከላያቸው ላይ ይውለቅ። ለዳዊት ሳኦል አልብሶት የነበረውን ይህን አልፈተሽኩትም አልፈልግም እንዳለ፣ ዛሬ በእኛ ላይ ሰዎች ሳንወድ በግድ የደረቱብን፣ ያስቀመጡብን፣ በወሬ የገባብን፣ ይሄ ነው ያ ነው ተብለን በእኛ ላይ የተጫነ ቡትቶ በኢየሱስ ስም የተቀደደ ይሁን። ትጥቃችን፣ የመከራ ቀናችን፣ የመከራ ጠዋታችንን ያለፍንብህ፣ የረዳህን፣ ያገዝከን፣ የደገፍከን፣ ክፉ ቀኖቻችንን የተሻገርንብህ፣ ለነገም ተስፋ የምናደርግህ ጉልበታችን እግዚአብሔር አንተ ስለሆንክ እናመሰግንሃለን።